ስለዚህ አይቶ መማር ደግሞ መጽሐፍ ቅዱስ የነገር መጨረሻ ይሄ ነው ካለ ሌላ ነገር ለመፈለግ አትሂድ። ጌታን አስደስቼ ጌታን የሆነ ነገር አስደርጌው ጉድ አስብዬ ነው ወደ ሰማይ የምሄደው። ልክ እንደ ኤልያስ ጉድ በቃ ሰማይ በቃ ፐም አድርጌ እግዚአብሔር ከላይ ሆኖ ምስኪኑ ልጄ ይላል። የኔ ምን ማን ነው ጉድ የምታስብለው? ሰሪው ራሱ ሁሉን አድርግ ትችላለህ ብሎ አቅሙን የሰጠ ማን ራሱ። እና አሁን በአንተ በሰጠ ነገር ላይ አሁን መኪና ፋብሪካ ቶዮታ company በ300 ነው የሚሄደው ብሎ መኪናን ሰርቶት ለቀቀ። ከዛ በኋላ መኪናው በ300 ሄጄ አሳየው ይላል ለ company ው። መጂና ጋዙ አብዛኞቻችን ቡኒ ረመዲን የሆነ ሀሳብ ነው። ከየት እንዳመጣ ነው ሁሉ አይታወቅም። ነገር ግን እውነታውን ግን ስትመለከት መጽሐፉ የሚያወራ እውነታውን ስትመለከት የነገር ፍጻሜ እንሂድ በመንፈስ ቅዱስ ማበድ ነው አላለም። የነገር ፍጻሜ በመንፈስ ቅዱስ ድንቃ ድንቅ መስራት ነው አላለም። ማንም ሰው ሊያደርገው የሚችለው ነገር ግን አለ። እንመልከተው። የነገሩን ሁሉ ፍጻሜ እንስማ። ይህ የሰው ሁለንተናው ነው። በቃ አለቀ። ቁጥር 13 እና 14 መክብብ ምዕራፍ 12። የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና እግዚአብሔርን ምን በል ፍራ። በኢየሱስ ስም እንዲፈራ ያድርግ አላለም። እግዚአብሔርን ራስ ምን በለው ፍራው። እግዚአብሔር ራስ ፍራው። የነገሩ ፍጻሜ ነው። እግዚአብሔርን ፍራ፣ ትእዛዙን ጠብቅ። Period. ይህ ነው እግዚአብሔር ከወረደባቸው ቦታዎች ላይ ዛሬ እግዚአብሔር ይወርዳል ብሎ ለሙሴ ነገረውና ምን ለማድረግ ሲለው ህዝቡ ይፈራኝ ዘንድ። ምን በቃ አጀንዳ ይዞ የመጣው ምን ሊዘንድ ይፈራኝ ዘንድ፣ ሌላ እኮ ምንም አጀንዳ ይፈራኝ ዘንድ በዘመናቸው ሁሉ መልካም እንዲሆንላቸው አይደለ? ዘዳግም 5 ላይ ያለው በዘመናቸው ሁሉ ምን ይሆንላቸው ዘንድ መልካም ማለት በየቀኑ ምን ይሆንልህ ዘንድ መልካም ይሆንልህ ዘንድ። ኦ በኢየሱስ እንደዚህ ነው ያለው። ታዲያ ለእነርሱም ሆነ ለልጆቻቸው ለዘላለም መልካም እንዲሆንላቸው እኔን እንዲፈሩና ሁልጊዜ ትእዛዞቼ ሁሉ እንዲጠብቁ እንደዚህ አይነት ልብ ቢኖራቸው ምን አለ? የዛ ቀን ላይ ፈርተውት ነበር። በቃ እግዚአብሔር ሁል ቀን መልካም እንዲሆንልህ ትፈልጋለህ። ብዙ አትጨነቅ። በሕያው በእግዚአብሔር ፊት መልካምነት ሳታቀው አንተን በቃ ይዞክ ታገኛል። እንዴ አረ ልቀቀኝ ሁሉ ብትለው አይለቅም። ምክንያቱም ያሳድዳል። በረከት ያገኛቸዋል አይደለም የሚለው በአማርኛችን ይከተላቸዋል። በጣም የሚደንቀኝ ግን በ Hebrew word እንደሷ አናታቸው ላይ ነው ማለት በረከት የትም ስትሄድ የት ላይ ነው? አናት ላይ በቃ አይለቅም። የነገር ፍጻሜ ላይ እንምጣ። የነገሩ ፍጻሜ አንድና አንድ ከሆነ እግዚአብሔርን ፍራ ከሆነ የሚል ምን አለ ብትፈራው? መፍራትን ስታውቅ ነገሮች በሙሉ ወደሚቀጥለው የህይወት መስመር ትሄዳለህ። ዳንኤል ለምንድን ነው እግዚአብሔርን የምፈራው? ከልቤ ልንገር፣ ለማደግ። በደንብ አስተውለህ ስማኝ። ለማደግ ማደግ ትፈልጋለህ? በነገር ሁሉ ማደግ ፍራው። ካልፈራውስ stuck ያደርጋል። ማንኛውም የምትሰራው ነገር ጠጠር ነው፣ ድንጋይ ነው፣ ይጠብቃል፣ ግንብ ይሆንብሃል። ማንኛውም የማትፈራው ነገር ነው። እግዚአብሔርን አልፈራም ብለህ ለምታደርገው ነገር በራስህ ላይ ካባ እየዘጋ ነው። በቃ ካባ እየደረደርክ ነው ወደ ላይ ትልልቅ ድንጋዮች የሚመጣውን አስበው። ከዛ አንተው ራስህ ደርድረህ በምንድን ነው የምታልፈው? ትልቁ ነገር ለማደግ ነው። እግዚአብሔርን መፍራት ምንድን ነው? ታላቅ ሰው ለመሆን። በሕያው እግዚአብሔር ይወዳል ማለት ታላቅ እንድትሆን ደስ ነው የሚለው። አይ ምን ነው ሸዋ እንትኖች እንደሚያወሩት አይደለም፣ ሰዎች እንደሚያወሩት። እዚህ ቤት ላላችሁ ሰዎች በሙሉ የእግዚአብሔር እቅድ ታላቅነት ምንድን ነው? ታላቅነት እንዴ ባትልም ውስጥ ለምሳሌ እኔ ቆርቆሮ ነኝ፣ ተራ ነኝ፣ ሙትቻ ነኝ፣ ቄጤማ ነኝ፣ ጨቡዴ ነኝ ምናምን ብለክ በጣም የሚደንቀው ነገር እስቲ እግርህን ይርገጡት አይን የለህም ብለህ አይደለም ትነሳ። ቄጤማ ከሆንክማ ረግጠውክ ነበር የሚሄዱት። እንዳልሆንክ ታውቀዋለህ። መብት ለመብት አይደለ እንዴ ዘመኑን ሁሉ የምትታገለው? እውነተኛው ነገር በውስጥ ታላቅነት አለ። ማንም ሰው ውስጥ ታላቅነት አለ። ማንም ሰው ውስጥ እንዲቀበሉት ይፈልጋል። ለምንድን ነው እግዚአብሔር ትልቅ ነው የምትለው? እውነታው ነገር ትልቅ መሆኑን አይተው ነው? የት አይተው? ቆሻሻህንም ደጉንም በጎንም ሰላሙንም ደስታውንም መተህ ባወራ ጊዜ ይሰማል። በቃ ይሰማል። ደግሞ አይነቅህም ማለት እንደ ማንነት ስለሚቀበል በቃ እግዚአብሔር ትልቅ ነው ትላለህ። የእሱ ማንነትና ያንተ ሲለካካ በፍጹም አትገናኙ። ግን መጥቶ friend እንሁን ሲል ትላለህ። That's all። በደንብ ተመልከተው። በደንብ የመጽሐፍ ቅዱሱን አስተሳሰብ ታላቅ ለመሆን በነገር ሁሉ ታላቅነት። ለዚህ እኮ ነው መጽሐፍ ቅዱስ ምን ራስ እንጂ ጅራት አትሆንም እንዴ? የት ጋራ ነው የፈለገው አጀንዳ አንተ ምን መሆን ነው? ራስ መሆን ነው። አንተ ውስጥም ራስነት ነው ያለው። እዚህ ቤት ቢሆንለት ሁሉም ሰው አለቃ ቢሆን ደስ ይለው የለን? ማን እስቲ እንትን መሆን አለ? የሁሉም ታናሽ መሆን የሚፈልጋል? Nobody። ሁላችን የምንፈልግ ትልቁን ነገር ብናገኝ ነው ደስ የሚለን። አይ የለም እኔ ተው፣ እኔ እንደሱ አይደለም። አትዋሽ። ከ2 ሰከንድ በኋላ እናገኛለን። እውነታው ታላቅነት ውስጥ ተቀምጧል። ያ ታላቅነት ግን መንገዱ እንዲከናወንልህ vision ኑ ወደ ፍጻሜ እንዲመጣ የምትፈልግ ከሆነ ምን ሁን? ፍራ። በቃ አለቀ። እየነገረ ያለው ነገር በቃ ፍራ። ከፈራ ይሆናል። አልፈራም። በቃ ትቀጥላለህ። በዚሁ በልሳን ልታወራ ትችላለህ ምናምን በጎ ነገር ለሰው ልትሰጥ ትችላለህ። ነገር ግን እንደሱ አይደለም። ጠንቋይን የሚያመልኩ ሰዎች ለጠንቋይ ቤት እየሰገዱ ምናምን ምናምን የሚሆኑ ሰዎች ጧትና ማታ ፈርተው ጥቁር ዶሮ፣ ደም እንትን ዶሮ ምናምን ዶሮ፣ ጅግራማ ዶሮ እያሉ ሲያርዱ ያሉ ሰዎች መጥተው ግን ቤተክርስቲያን ሲሰሩ አታውቅም። ምን ሊሉት ነው? ቤተክርስቲያን ሰርተንልሃል ላይ አስበን አጠገብላለሁ እንኳን ደህና መጣ በለው ነካ አድርገውና የቤተሰብ ወሬ ነው። አብዛኛው የሚሰሩት ኬት ምን አይነት ሰዎች ናቸው? እንደነሱ አይነት ሰዎች አሉ። እኛ እንኳን የምናውቀው የሰፈር ስንት ተው ማጂና ጋዙዛ አታስወሩኝ። ነገር ግን እውነተኛው ነገር የምትመለከተው ነገር እግዚአብሔር መፍራት እሱ አይደለም። እና በዛ society መካከል ላይ ታላቅ ሰው ለመሆን ነው። እግዚአብሔር ታላቅ ያርግህ በኢየሱስ ስም። በሕያው በእግዚአብሔር ፊት እግዚአብሔር ምን ያርግህ? ታላቅ ያርግህ። በዛ ደግሞ ደስ ይበልህ በጌታ በኢየሱስ ስም። አንድንም ሰው ለማሳመን ሄጄ አላውቅም። ምን አገባኝና ነው ማሳመን? ወይም ደግሞ በፊቱ ላይ የሆነ የዓለም መጨረሻ ሆኖ ለመታየት አልሞክርም። Who cares? እስከነ ዘባተሎዬ ነው ምነግርህ። ምን ቸገረኝ? እና የምታስበኝን ማሰብህ አያቆምም። በፊትም ታስባለህ፣ በእኔ ጭንቅላት አታስብምና እንደ ልብ ነው የምታስብ። ዛሬ ለምሳሌ ዳንኤል የኔ ጌታ ወደዋለሁ ነፍሴ ወጣች ምናምን ልትለኝ ትችላል። ነገ ደግሞ ይሄ ሰይጣን ልትለኝ ትችላል። እና እኔ ምን አገባኝ አንተን ታዲያ ገብቶሃል? ምን አገባኝ? ስለዚህ በተቻለኝ አቅም እኔ እኔ ሆኜ ነው ማውራት የምፈልገው። እኔ እኔ ሆኜ ነኝ። በቃ በእኔነቴ ነው የምሄድበት። ሁሉ መንገድ ላይ ሲያገኝ ሰው ሁሉ መንገድ ላይ ሲያገኝ ደስ ብሎት ኡፍ ወይ ወይ ያገኘዋል። በተቻለ አቅም አንተ ምድር አትልቀቅ። እየሰማኸኝ ነው? ምን አትልቀቅ? ምድርን አትልቀቅ። ከምድር ጋር በደንብ ተሳፋ። ምድር ቃል ኪዳን አላት ላንተ። ስትወድቅ ብቻ እኔ ስር ትገባለህ። ቆመ እስከ ሄድክ ድረስ ይዛሃለሁ ብላለች። ስለዚህ አንተ make sure ከዛ ውጭ ያለውን እርሳው። እግዚአብሔርን በመፍራት ነው። ስትፈራ ሰው ይወዳል። በያው በእግዚአብሔር ፊት ሰው ይወዳል። ሰው ወደደኝ ብለህ ደግሞ በእነሱ ላይ ደግሞ ለመጠቀም አትሄድ። በቃ ይወደኝ በነፃነት አዎ፣ ሰጥተኸው አይደለም የወደደው፣ እንዲሁ ነው የወደደክ። ስለዚህ እንዲሁ ውደደው። እየሰማኸኝ ነው? ምን በለው? እንዲሁ ውደደው። ከሱ ምንም ነገር ሳትፈልግ እንዲሁ ምን በለው? ውደደው። ግን ያልቃል። የዛ ጊዜ ምን ይመጣል? በረከት። የዛ ጊዜ ምን ታላቅነት በእነሱ መካከል እነሱ ራሳቸው በቃ ውይ ውይ የኔ ጌታ ውይ ውይ ምናምን ሲሉ በቃ ደስ ይላል። አንተም ለካ ስላገለገልኳቸው ነው ብለህ ደስ ይላል። ለምን? Issue አንድ ነው፣ እግዚአብሔርን በመፍራት ነው። By the way እግዚአብሔር አንድም ቀን ብዬ ነግሬሃለሁ። በተለይ አገልጋይ የሆናችሁ በደምብ ስሙኝ። ህይወታችሁን ነው ማወራና ወደፊት ኑሯችሁን ረጅም ጉዞ ስላላችሁ ማስተካከል የምትፈልጉ ሰዎች፣ አገልጋይ ለሆናችሁ በዚህም ለምትሰሙኝ፣ በህይወት ዘመናችሁ እግዚአብሔር ጸጋን ሰጥቶ ጸጋውን አይወስድባችሁ። ነገር ግን አንድ ነገር ያደርጋል፣ ከሰው ልብ ያወጣቸዋል። ከሰው ልብ ከወጣ የፈለገ ጸጋ ብትገልጥ nobody cares፣ አትማርክም። እንደ አንድ መጠቀሚያ ማሽን ነው የሚያደርጉክ። ምመኝልህ ሰው በዘመን ሁሉ ወዶክ እንዴት ሰው በዘመን ወዶ በቃ አገልጋይ የሆናችሁ ሰዎች ጸጋ አይደለም issue ከሰው ልብ ውስጥ ከወጣ ምን ትሆናል? እግዚአብሔር ልክ ፊቱን አዞረ ማለት ጸጋን ወሰደብህ አይደለም። ጸጋው እንዳለ ነው። Function ያደርጋል፣ ይሰራል በደንብ። እውር ማብራት ከሆነ ያበራል፣ ሽባ መተርተርም ከሆነ ሙታን ያደርጋል። ከሰው ልብ ግን ካወጣ ምን ትሆናታል? የመጨረሻ ወንጀል ይሄ ነው። የምታገለግለው ህዝብ ላይ ከልቡ ከወጣ ምንድን ነው? That's why ብዙ ክርስቲያኖች ምን አገልጋዮች የዚህ issue ምንድን ነው ብትለኝ እግዚአብሔርን ካለመፍራት የሚመጣ ደግሜ እነግርሃለሁ። አገልጋይ ሁን፣ ጀት ሁን፣ እንደኛ apostle ሁን ወይ ነቢይ ሁን ወይ ፓስተር ሁን ወላ ወንጌላዊ ሁን ወላ ምእመን ሁን የሁላችን መለኪያ አንድና አንድ ነው፣ እግዚአብሔር መፍራት። መለኪያው እግዚአብሔር መፍራት። እግዚአብሔር ከመፍራት የሚነሳ በጎነትን ነው እግዚአብሔር የሚያስብ። ልንገራችሁ፣ እግዚአብሔርን የሚፈራ ሰው ኃይል ያለው ዝማሬ እንደሚዘምር ታውቃላችሁ። ኃይል ያለው እግዚአብሔርን የሚፈራ ሰው ኃይል ያለው ዝማሬ፣ ለምሳሌ normal የምዘምረውን እኛ ለምሳሌ ድል በድል እንሄዳለን normal ነው፣ ሁሉም ሰው ይችላል ይላል። እግዚአብሔርን የሚፈራ ሰው ግን ድል በድል ሰው ራሱ የሆነ ነገር shake ያደርገዋል፣ የሆነ ጸጉር ይቆማል ምናምን።
እግዚአብሔርን ስትፈራ እንደዛ ነዋ። አገልግሎት ይለወጣል። ተፈጸመ ስትል ይሆናል። እግዚአብሔርን መፍራት። ነገር ግን የሚገርመው ነገር እግዚአብሔርን ሳትፈራ ብትጮህ ብትጮህ nobody cares። Powerful የሆነ ገብቷችኋል። Powerful የሆነ ኃይል መግለጥ ትፈልጋል። በቃ ከእግዚአብሔር ጋር በዚህ በመንፈሳዊ ዓለም መቃጠል ምርጫክ ነው። ብትፈራው ተዘጋጅቶልሃል። ደግሜ እላለሁ፣ ብትፈራው ተዘጋጅቶልሃል።